እኔ የራሴን ጸጉር ነው ያስተከልኩት። ይስተካከልልኝ። የራሴን ጸጉር ብቻ። ደስ ይላል። በእውነት እውነቴን ነው። አቅም ያላችሁ ሰዎች ወይም ደግሞ መላጣነት የሚደብራችሁ ጀለሶች ካላችሁ ነፍሴ ብርን ይጭነቀው። ብርን ታመጣና አላላላ ፎንቴ ታደርገዋለህ። አከተመ። ደስ ይላል። እኔ እንደ ሌሎቹ አልዋሽም። እንደ እነ ጃኪ ጆሲ ወይም ደግሞ ሌሎቹ አርቲስቶች አልተሰራውም፣ በተፈጥሮ ነው የመጣልኝ ምናምን ነገር ምናምን አልልም። እኔ እውነትን ይዤ ነው የምወጣው እና ለሌሎችም ትምህርት ይሆናል ብዬ አስባለሁ። እና ጸጉሬን በጣም ወድጄዋለሁ። በጣም አሪፍ ስራ ነው የተሰራው። ትሪቢየን የመጬ ተመቻምቾኛል። እኔ I love it, I love it. Yes, I did ሶስዬ፣ የመጬ ነው ያደረግኩትና መዋሸት አያስፈልግም። ለሌሎችም አበሻ ምቀኛ ስለሆነ ነው እና ትልቅ ብር አይደለም። በተለይ አሜሪካን ሀገር ለሚኖሩ ወይም አውሮፓ ለሚኖር፣ even ኢትዮጵያ፣ አረብ ሀገር ለሚኖሩ ወንድምና እህቶቼም አቅም እንዳላቸው አውቃለሁ። ወንዶች ሆናችሁ መለጥ መለጥ ላላችሁ ጀለሶች ይቺን ነገር ጀባ ልበላችሁ ብዬ ነው እና አሪፍ ነገር ነው። ሴቶችንም actually ግንባራቸው ወጣ ያሉ ምናምን ካለ የሚጨመር ነገር አለ እና በተለይ ፍቅር፣ በጣም ፍቅር የሚባል ልጅ ነው ይሄን ነገር ወደ ኢትዮጵያ ያመጣው። ቱርክም አላቸው ኢትዮጵያም አላቸው እና በጣም ደስ የሚሉ ሰዎች ናቸው። Already information የጠየቁኝ ሰዎች አሉ። Information ኑን more በውስጥ መስመር ለምትፈልጉ ሰዎች ልካለው። ትወዱታላችሁ። ይኸው የእኔ መልክን ማየት ነው። ምንም ጸጉሬን ማሳደግ አይጠበቅብኝም። እዚች ደረጃ ካደረስኩት በቂ ነው። ግን ከፈለግኩ ራስታ አረገዋለሁ፣ ከፈለግኩ ጋርሶ አረገዋለሁ፣ ከፈለግኩ ቁንጮ አረገዋለሁ፣ ከፈለግኩ እስካቦኛ አረገዋለሁ። ይሄ ነው ጭውቴው። Cost ኡን አትጨናነቁ። የሚፈልግ ሰው ብቻ ይጠይቀኝ። ከገንዘቡ ጋር አይደለም ዋናው። ዋናው ገንዘብ ሳይሆን ዋናው የእናንተ ደስታ ነው። ለሚያስደስታችሁ ነገር priceless የሆነ ነገር ቢሆን ችግር የለውም። ለማይረባ ነገር ሳቢ ታውጦ የለ እንደ እንኳን ለራሳችሁ። ስለዚህ that's all I gotta say እና you be fine with it። ራሳችሁን የሚያሳምር ነገር ማድረጉ ጥሩ ነው ብዬ አስባለሁ። ለወንዶችም ለሴቶችም ነው የምመክረውና ገና ፈርዤው ቀውጠዋለሁ። ገና ፈርዘዋለሁ እና በተለይ ትሪቢየን ሸገር ህንፃ ላይ ሁለተኛ ፎቅ ታገኙታላችሁ። ኢትዮጵያ በተለይ ለ vacation የምትሄዱ ወንድና ወንድሞች ካላችሁ ኢትዮጵያ ውስጥ አሪፍ ነው። Vacation አለ፣ ቤተሰብ ጋር ነው የምትሄዱት። በዛው አጋጣሚ ደግሞ ታክማችሁ ምናምን ነገር ፏ ብልጭ ብላችሁ ከቻሳ ትላላችሁ። እርግጠኛውን የምነግርህ መላጣነትን አምኖ የተቀበለ አንድ ወንድ አይፈጠርም ምድር ላይ። አንድ ወንድ ግዴታ ሆኖበት ነው። መፍትሄ ከመጣ ደግሞ መፍትሄውን ማድረጉ ጥሩ ነው ብዬ አስባለሁ። ማኝዚ ያላትን ያስበላት አባቴ። እኔ GoFundMe አልከፍትም ዩቲዩብ ተዘጋ ብዬ ጭራሽ ብሬን ወርቅ ምናምን ነው የምገዛበት። ጸጉሬን ምኔን ምኔን ነው የምሰራበት። እንዲያውም እረፍት ሰጣችሁኝ፣ እግዜር ይስጣችሁ። እረፍት ሰጣችሁኝ። በጣም ነው የተዝናናሁት በእውነት። አንድ 2 ወር ምናምን ነገር ኧረ ዩቲዩብን ለምን ቀቅለው አይበሉትም? እኔ ጣጣ የለኝም አባቴ። እግዚአብሔር አንዱን በር ሲዘጋ አንዱን ግብዳ በር ይከፍታል። ይህን እመኑ። እኔ የተሰራሁት ዱባይ የላቸውም፣ ቱርክ ነው፣ ቱርክ ነው የተሰራሁት እና ወዲያው በአንድ ቀን በ6 ሰዓት ምናምን ውስጥ ነው የጨረሱልኝና በጣም ነው ደስ ያለኝ። በእውነት የተሰማኝ ስሜት ይኸው የምታዩት ነገር ነው ያለው። ምንም ሌላ ታሪክ የለው፣ አተካራ የለውም፣ ምናምን የለውም። እና ጥሩ ነው ለወንዶች። እኔ I support። ይኸው ዝቅ በላላችሁ። ይኸው እና ጥሩ ነገር ነው። አትዋሹ። አንዳንዶቻችሁ በጣም የምታስጠሉ ሰዎች አላችሁ። መላጥነት ምንም ማለት አይደለም፣ ግን መልክ ይቀይራል። መላጣነት ሽማግሌ ያስመስላል። ግልጽ የሆነ ንግግር ነው የምናገረው።
እና የልጅነት መልክ ያጠፋል መላጣነት በብዛት። አንዳንድ ሰው ያምርበታል መላጣ። እኔ መላጣ አያምርብኝም፣ እውነት ነው የምነግራችሁ። ስላላመረብኝ ነው እንትን ያልኩት። ጣጣ የለውም ግን ለምን ማማር እየቻልኩ፣ ማማር እየቻሉ ዱቄት መሆን አይነፋም፣ አይነፋም። ቀላል ያድጋል እንዴ? የሁላ የኔ ጸጉር እኮ ነው ያድጋ። ራስታ እንዳላረገው አታናዱኝ እያልኳችሁ ነው። ከሰይፉ ጋር ሰልፉ እንወጣለን ይላሉ። ምንም ምንም side effect የለውም። አይ side effect የሚባል ነገር የለም። እኔ ጥናት አድርጌ ነው አንድ ነገር፣ ምክንያቱም ጭንቅላት ነው፣ risk ይወስዳል፣ መርፌ ያለው ምናምን ምናምን እና risk የሚያስወስድ ነገር ሲሆን ምን ታደርጋላችሁ? ጥናት ያስፈልገዋል። በስሱ ባወቅኩበት ነገር ላይ በጣም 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 የወደድኩት ስራ ነው። በጣም አመኜበት ብዙ አሉ። በተለይ ቱርክ ውስጥ ከ500 በላይ company ዎች አሉ እንደዚህ አይነት ነገር የሚሰሩት። ጥሩን ማግኘት ነው ከባድ። ጥሩ የሆነ ዶክተር፣ ጥሩ የሆነ ነገር ማግኘት በጣም ከባድ ነው። ስለዚህ ትሪቢያንን የመጨረሻ ነው የወደድኩት እኔ በእኔ ማለት ነው። ሌላ ሊኖር ይችላል። ትሪቢያን ግን ለእኔ ሕክምናቸው፣ polite ነታቸው፣ treatment ኣቸው I don't got a word for it። ፍቅር በተለይ የሚመች የሚመች ልጅ ነው። By the way ፍቅር የኮተት ዲዛይን ባለቤት ነው። በዚህ አጋጣሚ ጎበዝ ልጅ ነው። He's a hustler። ፌስቡክ ላይ ወደ 400 ምናምን ሺህ፣ 48,000 followers አሉት። ኮተት ዲዛይን በጣም አሪፍ ነገሮች የሚሰራ ሰው ነው። በተለይ በዚህ ጉዳይ ላይ እሱም መላጣ ነበር። በመላጣነቱ ማለት ራሰ በረሃ እንደኔ ማለት ነው። እና አሁን ያለውን picture ስታዩት እሱ አይመስላችሁ። At least 10 years difference አለው። So ብትሰሩ ጥሩ ነው ብዬ አስባለሁ ለወንዶች። አዎ ታስታውሱ ነበር ጃኪ ጆሲ ሻሽዋን አርጋ ያዙ ይልቀቁኝ የምትለው አሰራው ላለ ማለት ያዙ ይልቀቁኝ ብላ በሻሽ ቀውጢ ታደርገው ነበር። ጃኪ ጆሲ ሻሽ ላይ ኮፍያ እያደረገች ምናምን ዜንጦ ነኝ ትላለች። ይህ ነው ምን አሰራው ፀጉር ማለት ምን ወንጀል ነው እንዴ? Appreciate ወንጀል ነው ወይ? Oh yeah፣ ፀጉሩማ normal ነው የሚሆነው፣ ያድጋል፣ ይበጠራል፣ ምናምን ምናምን። ይሄ እኮ ገና it's 3 days፣ ሶስተኛ ቀኔ ነው። በ3 ቀኑ እንደዚህ ያደገ አስቡት። በወሩ ራስታ ነኝ። 1500 ዩሮማ ሻይ የምጠጡበት ነው። ያልሆነ ስራ ሰርተዋችሁ እንዳያበላሿችሁ። 1500ማ አባቴ አይሆንም። ኧረ ተቡ ተቡ፣ እቃ አረጋችሁት እንዴ? I'll give you the address ሜሪዬ። ለወንድም ለሴትም ነው የምነግራችሁ። It's a good shit። በጣም አሪፍ ነገር ነው የምነግራችሁ። እውነቴን ነው። Yeah፣ ለምን ይዋሻል? እኔ የማይነፋው ነገር በህይወቴ የሆነውን ነገር እናንተ ሳትባንኑም እኔ ላይ አሁን እንደዚህ ሆኜ የሆነ ጊዜ በአፍሮ ብመጣ ምንድን ነው የምትሉኝ? ማኛው ጸጉሩን አሰራ ነው። ቀድሜ ከነገርኳችሁ ምንም ጣጣ የለው። መዋሸቱን ምን አመጣው ነው። የእኛ ሰው confidence ስለሌለው በሚያደርገው ነገር ይሸማቀቃል። እኔ ደግሞ confidence ኤ ጣራ የነካ ስለሆነ፣ ሰማይ ላይ እየደረሰ ስለሆነ በ confidence አለኝ በማደርገው ነገር ምንም አያሸማቅቀኝም። Prescription አረግ ነበር ለአይኔ ማለት ነው። የእሱን አሁን LASIK አስደርጌ ካሰራሁት 2 አመት ከምናምን አለፈው። I do me። ራሱን treat የማያደርግ ሰው ሌላውን ያደርጋል የሚል እምነት የለኝም። በእኔ መነጽር አረግ ነበር ለረጅም ጊዜ if you see me፣ ግን እሱን LASIK surgery የሚባል አለ። You can do that። ለአይናችሁ የሚሆን ነገር ከሩቅ ማየት ያስቸግራችሁ፣ ከቅርብ ማየት ያስቸግራችሁ ሰዎች አይናችሁን ማሰራት ትችላላችሁ። I did that። ስለ እሱም information ከፈልጋችሁ ሰጣችኋለሁ። ምንም ችግር የለብኝም እኔ። እና ምንም ችግር የለውም። በራስ ላይ ጥሩ ነገር ማድረግ complain ሊያስደርግ አይገባም። So በጣም እኔ I'm proud of what I do for myself። በጣም ነው ደስ የሚለኝ። ራስን treat ማድረግ ከምንም በላይ ያስፈልጋል ለማንኛውም ሰው፣ ለማንኛውም ሰው። I would tell you this፣ ራሱን የጣለ ሰው ማንም አንስቶት አያውቅም። Trust me when I say that። ራሱን የጣለን ማንም አንስቶት አያውቅም። የተጣለ የሚነሳው ገንዘብ ብቻ ነው። እንዳትረሱ። የተጣለ የሚነሳው ገንዘብ ብቻ ነው። መንገድ ላይ አንተ ራስህን ጥለህ የሚያነሳ አንድ ሰው የለም። ሰው እኔ ራሴን የሚያሳምር ነገር ማድረጌ first of all it makes me happy. At the end of the day happiness is priceless። በምንም አትለውጡትም። Happiness በምንም ዋጋው በጣም ትልቅ ነው፣ በጣም ልዩ ነው እና የምትወዱትን ነገር ማድረግ አለባችሁ። ሰው ጀጅ ያደረገኛ በአናቱ ይተከል አባቴ። እንኳን እኔን ክርስቶስን ጀጅ አድርገው ሰቅሎታል የሰው ልጅ። ምንም ኃጢአት ለሌለው ሰው ያልተመቸን ለዮኒ ማኛ ይመቻል የሚል እምነቱ የለኝም እኔ። ስለዚህ ለራሳችሁ ስትኖሩ መስሚያችሁ ጥጥ ይሆናል አባቴ። ለራሳችሁ ስትኖሩ መስሚያችሁ ጥጥ፣ ደስ ነው የሚላችሁ። አከተመ። ብዙዎቻችሁ የምትቸገሩት ሰው ምን ይለኛል የሚል አስተሳሰብ ስላላችሁ ራሳችሁን እየቀጠቀጣችሁ በይሉንታ ትኖራላችሁ። ታሳዝኑኛላችሁ። እመቤቴ በጣም ነው የማዝነው ለአበሻ community። እረ እንደዚህ ይሉኛል፣ እረ እንደዚህ ይሉኛል፣ እረ እንደዚህ ይሉኛል፣ ስቅቅቅቅቅ ብላችሁ የምትኖሩት life ነው ያላችሁ። I don't give a shit. I don't። ዮኒ ማኛ ጸጉሩን ተሰራ ብሎ የሚያለቅስ ካለ please ስቅስቅ ብሎ ያልቅስ። ደስታዬ ነው። You see what I'm saying? በአማረባችሁ ነገር ላይ የሚያለቅስ ሰው ካለ ጨምራችሁ አስለቅሱት። It's all like that። ማናችሁም የምታደርጉት ይሄንን ነገር ነው ማድረግ አለባችሁ ብዬ የማስበው። ለራሳችሁ የሚያስደስት ነገር ፍጠሩ። ሰው ምን ስለሚላችሁ አትጨነቁ። የሚጨነቅ አምላክ አለ ለእኔ። በቸገራችሁ ጊዜ እነዛ ሰዎች አጠገባችሁ አይደርሱም። I promise you። የራስ ውሳኔ ደስ ይላል ሁልጊዜ። በዚህ አጋጣሚ ዮኒ ቬጋስን ማመስገን እፈልጋለሁ። He got my back all the time። አጠገቤ ነበር። እኔ ስደረግ the whole time ቆሞ ፍቅርና እሱ ቆመው አብረው በደንብ አድርገው ምን እንደሚሰራ እየተከታተሉ ሲጠብቁኝ የነበረ ነው። መልአክ የሆነ ጓደኛ ይስጣችሁ ፈጣሪ። በዚህም ታድያለሁ። ቆሞ እንዳለ ሲያሰራ የነበረ ጸጉር ስሰራ surgery ሲደረግ ቆሞ እያየ እያንዳንዱ ነገር ሲያደርጉ የነበሩ ወዳጆች ሰጥቶኛል ፈጣሪ። ገባችሁ? የልብ ጓደኛ ብዙ አታገኙም። አጠገባችሁ በችግራችሁ ጊዜ የሚቆም ግን እግዚአብሔር የሚያዘጋጅላችሁ ሰዎች አሉ all the time። ስለዚህ እነዛን ሰዎች አትግፉ። በተለይ በችግራችሁ የነበሩ ጊዜን ሁልጊዜ አትስታውሱ። የደስታ ጊዜ ሌባ ወሮ በላ ምናምን ከቻሳ ይላል። Anytime ያላችሁ ጊዜ የሞላላችሁ ጊዜ ምናምን ጓደኛ መለያ time አይደለም። ጓደኛ መለያ time ኡ እናንተ በተቸገራችሁ ጊዜ፣ ሰው በሚያስፈልጋችሁ ጊዜ፣ ሰው የጠፋ ጊዜ፣ ሰው የሆነ ሰው ያንን ሰው በፍጹም እንዳታስቀይሙ። በፍጹም በፍጹም። በፍጹም። ሁልጊዜም ሆይ ሆይ የሚጀለስ ሳይሆን "Hey, what's up, my brother? ምን ላግዝህ? How's everything? How's family?" የሚል ሰው ጥሩ ነው ብዬ አስባለሁ። እኔ by nature I love that part of me።
እኔም ደግሞ ጠይቃለሁ። ሲጠፉብኝ የ social media ጓደኞቼ በደንብ ጠያቂ ነኝ። በጣም ጠያቂ ነኝ። Hey ብዬ ጠይቃለሁ። እንደ ስሜ ምናምን አይደለሁኝም። እኔ ሰው ነኝ። At the end of the day እንደ ሁላችሁም እኩል ሰው ነኝ። እኔን የሚያስበኝ፣ እኔ page ላይ መጥቶ የሚጫወትን ምናምን በደንብ አስታውሼ ጠይቃለሁ። Hey፣ አላየኋችሁም ሰሞኑን፣ what's going on, what's up እምል ሰው ነኝ። እና እንደዚህ አይነት መተሳሰብ ካለ we can be somebody። ለሁላችሁም የምነግረው ይሄንን ነው። ከውስጣችሁ ክፋት ሳይሆን ደግነት ይቅደም። ፈጣሪ ከእናንተ ጋር ነው። ይህ ነው። ይሄ ዓለም ከባድ ነው። በጣም ከባድ ዓለም ነው ያለው። በተለይ አበሻውን I don't know ምን እንደነካን አላቅም። ለምቀኝነት ቅርብ ነን፣ ለመከፋት ቅርብ ነን፣ ለሁሉ ነገር በጣም ቅርብ ነን። ለመግደል ለማማት በጣም ቅርብ ነን። መልካም ነገር ለማለት ግን እንርቃለን፣ ብዙ ብዙ እንርቃለን። እና ያቺን መልካምነት እናምጣ። የ20 ዓመት ጓደኝነት በአንድ ተራ ስድድብ ይፈርሳል። የ30 ዓመት ጓደኝነት በአንድ ተራ ሐሜት ይፈርሳል። ቶሎ እንከፋ። የ20 ዓመት ውበት የነበረውን ጊዜ እናጠፈዋለን። So we gotta switch that game, you know what I'm saying? We gotta switch it. እና ለእንመች ቶሎ ላለመቆጣት፣ opinion respect የመደራረግ፣ በፖለቲካውም ይሁን በሃይማኖትም ይሁን በማንኛውም ነገር ሊሆን ይችላል። የእኔ አመለካከት ከእናንተ ተለየ ማለት እኔ መጥፎ ሰው ነኝ ማለት አይደለም፣ ወይ እናንተ መጥፎ ናችሁ ማለት አይደለም። ጨርሶ አይደለም። በልዩነት ማመን መቻል አለብን። ያቺን ነገር ካረግን we can